እቃ የሚያስቀምጥበት መጋዘን ደግሞ ከጎን አለ። ይህ ውስጥ የምታዩት ይሄ ሁላ እቃ የኔ ትዕዛዞች ናቸው። የኔና የናስር ትዕዛዞች ናቸው።
ለአንቺ በማሰብ ነው ነው የሚባለው። ለአንቺ በማሰብ ነው። እንዲያውም ኧረ ቦታ ልቀቂልኝ ላይ እየተባልኩ ነው። ግን የመጫኛ እንዳይወደድ በማሰብ ነው። እንግዲህ ይሄ እያልኩኝ ብዙ አይነቶች
ርዝቅና በርዝቅ ብቻ ነው። እንዳንቺ በመስገብገብ አላምንም። አብሽሪ። ግን አንድ የተናደድኩት ያናደደኝ ነገር ምንድን ነው?
ግን የኛ ምላስ ሀገር አፈረሰች። የኛ ምስኪን እናት አባቶች የአንቺ ቤት ባያንኳኳ ነገ የሌላ ቤት ያንኳኳል። ግን ሌላው ድሃው ምስኪኑ እየተጎዳ ነው። ስለዚህ እባካችሁ ብራችሁንም በአግባቡ ተጠቀሙት። ለሀገራችሁም ጥሩ ነገር ተመኙ። አሁን በውጭ ሀገር ሁነን የምንበጠረቀው ነገ የምንሄድባት ሀገር የአሁኑን ሆዳችንን መሙላት አንይ እና ነጋዴዎችም አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የቻናሌ ተከታታይ በመላው ዓለም ለምትገኙ ውድ ኢትዮጵያውያን ሰላም ብያለሁ። በያላችሁበት ሀገራችን ኢትዮጵያ ከመጣብን መከራ ስቃይ በቃሽ ብሏት ደስታዋን ማየት እንፈልጋለን። ፍትህ ለተጎዳው ወገኔ፣ ፍትህ በወለጋ ዘር ሃይማኖት ለይተው ለተጎዱ እናት አባት፣ አዛውንት፣ እህት ወንድሞቻችን ህፃን ሳይቀሩ ፍትህ ፍትህ እጠይቃለሁ። እባካችሁ በድዋ በጸሎት አትርሷቸው። ለሞቱት ነፍሳቸውን ይማርልን። ሁላችሁም ጸሎት አድርጉ። በጣም የመጣብን ከባድ ነው። ዛሬ ደግሞ እንግዲህ አንዳንዴ ቪዲዮ ሰራለሁኝና አንዳንዴም ያስፈልጋልና መመከር የሚፈለግባቸው መመከር ያስፈልጋቸዋል ማለት ነው። እኛ ትንንሽ ዩቲዩበሮች ደግሞ ስንመክር ደግሞ ምራቃችን ጠብ አትልምና ያው እናንተ ደግሞ የመረራችሁት መዋጽም ግዴታችሁ ነው ማለት ነው። ምንድነው ልላችሁ የፈለግኩ እንግዲህ ዛሬ የገባሁበት ትልቅ ዩቲዩበሮች ናቸው። እንግዲህ እንደሚደርሳችሁ አልጠራጠርም። እንዲደርሳቸው ደግሞ እናንተ like፣ comment፣ subscribe፣ share አድርጋችሁ አድርሶልኝ ማለት ነው። ዛሬ ለምለም የተንቤና ማነው የምትባል አንዷ ደግሞ በባለፈው የባሌ ሚስት ማለት ነው። የባሌ ሚስት የነስር ሚስት ማነው የምትባል ፋሲካ እንግዲህ ሁለት ኦንላይን ነጋዴ እየተጨቃጨቁ ነው ማለት ነው። እኛ ደግሞ ትንሽ ዩቲዩበሮች ደግሞ የግድ ማስታረቅ አለብን ማለት ነው። እንግዲህ ነጋዴ የራሱ ጥራት ምጥን አድርጎ ራሱ የአምራቹ ራሱ ድርጅቱ ራሱ የእቃው ባለቤት እቃውን አቅርቦት የእናንተን ያህል አልተጨቃጨቅም። ስለዚህ ምን ይላሉ ሁለቶች? በምን የተጣሉ? ምንድነው ችግራቸው? መጀመሪያ እናንተ ቪዲዮውን እዩና ሀሳብ ትሰጡበታላችሁ ማለት ነው። እኔ ደግሞ ለእናንተ ደግሞ አደርሳለሁ። መጀመሪያ የፋሲካን ቪዲዮ እንየውና ከዛ የእሷን አስቀርባላችኋለሁ ማለት ነው። አብራችሁ ቆዩ።
ነበረ ሰው ይዞልኝ ቪዲዮ ልቀርጽ ከመጋዘን አስወጣሁት። ልክ እኔ ቪዲዮ ቀርጬ ከማስገባታቸው መልሰው ከማስገባታቸው በፊት እሷ ሜዳ ቪዲዮ ቀርጻ እኔ ያሰራሁት እቃ የኔ ትዕዛዝ እንደዚህ አድርጋ ወይም ደግሞ ሰርቃኝ ቪዲዮዬን እንደዚህ ጭናብኛለች። ርዝቅሽን አላህ ይክፈትልሽ። በእኔ እቃ ወይም ደግሞ በእኔ ባሰራሁት እኔ በተቀበልኳቸው ዲዛይኖች በእኔ እቃዎች ያንቺ ሀብት ለማካበት ከሆነ ሀሳብሽ አላህ ያድርግልሽ። ከዚህም በላይ አላህ ሀብታም ያድርግሽ። ሀብት በመስገብገብ የሚመጣ ከሆነ፣ የሰው ገንዘብ በመዝረፍ የሚመጣ ከሆነ፣ የሰውን ስራ በማጣጣል የራስን በማስወደድ ከሆነ አላህ ሀብታም ያድርግሽ። ከዚህ በላይ ሀብታም እንድትሆኝ ምኞቴ ነው። ግን በራስሽ ርዝቅ ብትጠቀሚ ደስ ይለኛል። የሰዎችን እቃ ባታጣጢ፣ የሰዎችን ስራ ባትዘርፊ፣ የሰዎችን ገንዘብ ባትዘርፊ ደስ ይለኛል። አንቺ የኔ እቃ፣ የኔ ትዕዛዝ፣ የኔ ዲዛይን ቀድመሽኝ ስለለቀቅሽ እኔ ምንም የምጎዳው ነገር የለም። ምክንያቱም እኔ አንድ ሙስሊም ሴት ነኝ። የማምነው በርዝቅና በርዝቅ ብቻ ነው። እንዳንቺ በመስገብገብ አላምንም። አብሽሪ።
ግን አንድ የተናደድኩት ያናደደኝ ነገር ምንድን ነው? ያንቺ እቃ ሳይሆን እቃዬ ብለሽ ማስመሰልሽ ነው። ብዙ ሰዎች ያምኑሻል በምላስሽ፣ ምላስሽ ቅቤ ስለሚቆላ ታማኝነት አለሽ። አንደበትሽ ምላስሽ ተናግሮ ማሳመን ይችላል። አሁን ከነዚህ እቃዎች ውስጥ አሁን ይሄ ብፌ አንቺ ስንት አሰራሽው? ያንቺ ከሆነ ማለት ነው። እኔ ያሰራሁበትን ዋጋ አውቃለሁኝ። ቪዲዮ የቀረጽኩት ከነ ዋጋው ነው። አንቺ ግን ዋጋ አልተናገርሽም እዛ ላይ፣ ምክንያቱም አታውቂውማ። የሰው ቪዲዮ የሰው እቃ ዘርፈሽ ነው፣ ውጭ ስላገኘሽው ብቻ ዘርፈሽ ነው የጫንሽው። እኔ በሚገርማችሁ ነገር ይሄ እቃ ትላንትና ማምሻ ነበረ። ዛሬ ወደ ልጭናቸው ትላንትና ማምሻ ነበረ ያስወጣሁትኝ ከመጋዘን ማለት ነው። እኔ ቀርጬ እንደሄድኩኝ ማንም መንገደኛ እኮ ፎቶ ያነሳል፣ ቪዲዮ እኮ ይቀርጻል። ማንም መንገደኛ ግን እኔ ያሰራሁት እቃ ነው ብለሽ እኔ ባሰራሁት ትዕዛዝ እኔ በተቀበልኩት ዲዛይን ያንቺን እይታ ከፍ ለማድረግ አንቺ ሚዲያ ላይ ተወዳጅነትና ታማኝነት ለማትረፍ የማታረጊው ጥረት የለም። ከዚህ በፊት የወሎ እንትኖች ብለሽ ነጋዴዎች በሙሉ ስራቸው መጥፎ እንደሆነና እቃቸው እንዳጣጣልሽ ሚዲያ ላይ የሚታወስ ነው። እኔ ያንንም አልተናገርኩም። ብዙ ነገር ይዣለሁ እስካልደረሰችብኝ ብዬ ምንም ነገር ከመናገር ተቆጥቤያለሁ። ዛሬ ግን በራሴ መጣሽብኝ። በራሴ ይሄ እኔ እቃ ያስቀመጥኩበት መጋዘን ነው። ልጁ እንጨት ቤት የሚሰራበት ቤት ከጎን አለ። እቃ የሚያስቀምጥበት መጋዘን ደግሞ ከጎን አለ። ይህ ውስጥ የምታዩት ይሄ ሁላ እቃ የኔ ትዕዛዞች ናቸው። የኔና የናስር ትዕዛዞች ናቸው።
እንግዲህ አድማጮች ተመልካቾቻችን ማለት ነው እንግዲህ እንደሰማችኋት ነው። ፋፊ ዩቲዩብ እንግዲህ እኔ ነኝ የቀደምኩ ነው የምትለው። እኔ ሁሎችንም ቪዲዮ አስገብቼ ሀሳብ መስጠት እፈልጋለሁኝ ማለት ነው። የለምለምንም የእሷም ያው እንግዲህ እናንተ ናቸው የምትፈርዱት። እንደኔ ግን ቪዲዮ አንድ ነው። ምናልባት እያጭበረበራችሁ እንዳይሆን የአንቺ እቃው ሳይገባ ነው የለምለም ውጭ የሁለታችሁ እቃው ግማሹ አልወጣም፣ ግማሹ መንገድ ዳር ነው። የአንቺም ግማሹ ውስጥ ነው፣ ግማሹ መንገድ ዳር ነው፣ ውጭ ነው ማለት ነው። እንግዲህ አንድ ላታችሁ ቀርጣችሁ አንድ ላታችሁ ልካችሁት ሊሆን ይችላል። ምክንያቱም በባለፈው prank ስላደረጋችሁ ማለት ነው። እኛ አንፈርድም። ነጋዴ ተስማሙ እንጂ እኛ ምን አባታችንን እናደርጋችሁ እንዴ? ተስማሙ። ስለዚህ እኔ ቀርጬዋለሁና አንቺ አትፖስቺው የሚባል ነገር የለም። እስቲ መጀመሪያ እስቲ በነገራችን ላይ የተናገረችው ንግግር እውነት ነው፣ እመለስበታለሁ። ቆይ ጠብቁኝ። እስቲ የለምለም የተንቢ ደግሞ ቪዲዮ እዩት። ምክንያቱም የሁለታቸውን ሀሳብ መስጠት የምንችለው አይተን ስንፈርድ ነው። የእሷንም የእሷንም የሁለቶችን ቪዲዮ እዩት እና እኔ ደግሞ ሀሳብ እሰጣለሁ፣ የተሰማኝን የራሴን ሀሳብ እሰጥበታለሁ። ምን ችግር አለው? ምክንያቱም አንድ በማየት ሁለት ሀሳብ ይሰጣል ማለት ነው። ስለዚህ የለምለም የተንቢ ቪዲዮ ልክ እንደ ፋፊ ቲዩብ እንየውና ሀሳብ እንሰጣለን፣ እንፈተፍታለን። በየዋህ ቲዩብ አሁንም አብራችሁ ቆዩ በድጋሚ።
ብሎ ይታያልና ያምራል። ስታዙ እንደዚህ አይነት control ብፌ ቤተሰብም ጋር ብታዙ ሌሎች ሰዎችም እንዲሰራላችሁ እንድታሰሩ ሩቅ ሩቅ ሀገር የሚሆናችሁ ይህን አይነት control ብፌ እኔ መክራችኋለሁኝ ለእናንተ። ቤቱ ቢጠብም ቢሰፋም ይሄ ብፌ በጣም አሪፍ ነው። ደስ ይለኛል፣ ወደዋለሁኝ እንደዚህ አይነት ብፌዎች። ይሄ የምታዩትም አልጋ ነው። ያ በነገራችን ላይ ትንንሹ መሳቢያ ከጎንና ከጎን የሚቆም ነው። እንግዲህ ፈይሰል ማሽን ቤት ማለት ያው ቡታጀራ 04 ቤተሰቦቻችሁ ልካችሁ ማሰራት የምትፈልጉ ሰዎች ካላችሁ ቡታጀራ 04 አርበ ገበያ መውጫ ፈይሰል ማሽን ቤት ይባላል። ምርጥ ምርጥ እቃዎች quality quality እቃዎች ሰርቶ ያስረክባል። ቀን ማታ አይልም። የስራ ሰው ነው። በስነ ስርዓት ሰርቶ በተባለው ቀን ነው የሚያስረክበው። የምታዩት ትልቅ ማሽን ቤት ነው። ሙሉ ዋስትና ይሰጣችኋል። እንደዚህ አይነት ማሽን ቤት ምንም ብር ብትከፍሉ ምንም እቃ ብታሰሩ በሙሉ ልብ በቃ ታሰራላችሁ። ይሄን ይመስላል ማሽን ቤቱ። ወዳችኋለሁ፣ አከብራችኋለሁ። Bye مع السلامة። Thank you። አንድ ላይ እንድጭንልሽ ነው። ይኸውና ብፌሽ ያው ያዘሽኝ ደርሶልሻል። ይኸው የልጆቿ class ነው።
ባለ ሶስት በር ነው ያለችኝ። ከታች መሳቢያ ብላኛለች። እንደምታዩት የልብስ መታጠፊያ ለሴትና ወንድ ልጆቿ የልብስ ቁም ሳጥን ነው። ለራሷ ደግሞ ከባለቤቷ ጋር ባለ አራት በርና አልጋ ነው። ሜትር ከ50 አልጋ ነው ያዘዘችኝ። እና ዘይነብ እቃሽ ሙሉ ለሙሉ ደርሷል፣ ተዘጋጅቶ ነው ያለው። ላንቺ በማሰብ ነው የሚባለው፣ ላንቺ በማሰብ ነው። እንዲያውም ኧረ ቦታ ልቀቂልኝ ላይ እየተባልኩ ነው፣ ግን የመጫኛ እንዳይወደድ በማሰብ ነው። እንግዲህ ይሄ እያልኩኝ ብዙ አይነቶችን ብፌዎች እያስረዳኋችሁ አቀርብላችኋለሁኝ። የልብስ መስቀያ ያለው በአላጊያ ነው የሚባለው፣ በብረት የማይተጣጠፍ ልብሳችን ምን ሰቅልበት አለ። ያው quality የሆነ የውጪ ወይንም በአረባት ሀገር ማዳሞቻችን even ለልጆቻቸው ለኛ የሚያሰሩልን ብፌ ነው። በነገራችን ላይ ተነቃቃይና ተገጣጣሚ ነው። እንደዚህ እንደተገጠመ አንድ አይደለም። ራሳችሁ እንኳን ቦታ ልቀያየር ብትሉ ብሎን ነው የሚፈታው። ብሎን ፈታችሁ ሌላ ቦታ መቀየር ትችላላችሁ። ከአንዱ ቦታ አንዱ ቦታ መቀየር የምትችሉት ተነቃቃይና የሚገጣጠም ነው እንጂ እንደዚህ እንዳያችሁት ድፍን አንስቶ ማስቀመጥ ምናምን አይደለም። ብሎን አለው። ማንኛውም ሰው ማንኛውም ሙያው የለኝም ሳይሆን ማንም ሰው ብሎኑን ፈቶ ማሰር የሚችል እቃዎች ናቸው የምታዩቸው። ይሄ የእቃ ብፌ አልወደውም። Control ብፌ ነው። Color ኡን በጣም ነው የምጠላው፣ ስሬቱንም እጠላዋለሁ። ሜትር ከ20 ነው። ትእዛዟ ነው። በነጩ ላርግልሽ ወይ በሌላ color design ሌላ color ይሁንልሽ ስላት አይ ይሄ color ብላ ያው ሞቼ ልገኛለች። ይቅርታ እንደዚህ ስልሽማ ግን በጣም ያስጠላኛል። የሆነ ቤት ሳሎን ላይ ብዙ ቤት ስገባ የድሮ ሞዴል ይመስለኛል። ይህ የምታዩት የልብስ ቁም ሳጥን ነው። ከላይ ሶስት በሮች አሉት። ብርድና የበጋ ልብሶች እንዲሁም ለእንግዳ ወይንም ማንፈልጋቸው ልብሶች ማስቀመጫ ነው። እዚህ ጋር ከታች ሁለት መሳቢያ አለው። እንደምታዩት መስታወት አለው። ባለ ሶስት በር ነው። ሜትር ከ50 ነው። ቁመቱ 2 ሜትር ነው። 2 ሜትር የሆነበት ምክንያት ያው
እንግዲህ እንደሰማችሁት ነው። እንግዲህ ሁለት ነጋዴ social media ላይ ወጠው እየተበጠረቁ ነው እንዴ። ሲቀጥል ደግሞ እኛ ብቻ ነጋዴ ነን አትበሉ እንዴ። ፋፊ አይዋ እርዚቅ ባላህ እጅ ነው፣ ባላህ እጅ ነው። እዚህ ላይ እስማማሻለሁ። ግን እኔ ብቻ ነኝ ነጋዴ አትበይ። ምክንያቱም ካልደረሰም ነጋዴ እኮ የታወቀ ነው። ውሸት እኮ አለ። እጥፍ እኮ ሙሉ በሙሉ ነጋዴ ዛሬ ይደርሳል ብሎ እውነት አይናገርም። አይደለም እናንተ ገዝታችሁ ለሸቃሊት ለማስረከብ እዛ ስታዘዙት ራሱ 3 ወር እና 4 ወር ቀብድ ሰጣችሁ ስታሰሩ ይቆያል። ስለዚህ መዋሸት ሁላችሁም ተግባር ነው። ከሰሪታውም ካሰሪውም ከተከራይታውም ቀብድ ከምትሰጠውም ውሸት አለ ማለት ነው። ስለዚህ እኔ ሰርቼ የለቀኩትን ቪዲዮ እሷ ፖሰተችው የምትዩ የማይመስል ነገር ነው። እኛ YouTuber ኦች እንጀራ እንመስልሻለን እንዴ? በባለፈው ምን ነበር ያደረጋችሁን? ተጣልተናል ምናምን ምናምን ስትሉ ቆይታችሁ አይደለ እንዴ? አራስ መጣ ስታደርስሽ የነበረ አንቺ ከቤት ውስጥ ቀረችው፣ እሷ ከውጭ ቀረጠችው። ወይም አንቺ ውስጥ የቀረችውን ቪዲዮ አቀናበራችሁ ግማሹን ከውስጥ ግማሹን ከውጭ አድርጋችሁ ለተመልካች ያስረከባችሁ አሳያችሁን። እናሳዛ ከዛስ ምን ይጠበስ? ጠይብ እኔ ብቻ ነጋዴ ነኝ አትበሉ። ሲጀምር እስቲ ባካችሁ እናንተ ትልልቆች YouTuber ኦች እንኳን እስቲ አትስገብገቡ። እኛ ትንንሽ YouTuber ኦች እንኳን አልተስገበገብንም የእናንተን ያህል የምር። አዎ እርዚቅ ባላህ እጅ ነው ካልሽ ደግሞ ባላህ እጅ ነው፣ ሶብር አድርጊ። ሲጀምር ሁላችሁም አንቺም ትሆኚ አንቺም ትሆኚ አላህ ነው የሚያውቀው። እውነተኛ ነጋዴ አላህ ሱብሃነሁ ወተዓላ ብቻ ነው የሚያውቀው። በእይታ ስናይ አንቺ ልጅሽን አሳድጊ። ምን እሷ ጋር ሮጥ ትያለሽ? ገና ገና ሩጣ ያልጠገበች ወጣት ጋር እያየሻትኝ እንጂ። ስለዚህ አንቺ በተንከረፈፍሽበት ሰዓት እሷ ቆማ መጠበቅ አለባት እንዴ? ስለዚህ ለምለምም ብትሆን ጥፋት የለባትም፣ አንቺም ብትሆን ጥፋት የለባችሁም። ሁላችሁም ነጋዴ ናችሁ፣ ተመካከራችሁ ስሩ። ምን እዚህ እንትን ትላላችሁ? እዚህ ጅል ሸቃላለች ዝም ብላ የማታውቅ ማይም ደደብ ዝም ብላ ብሯን እያፈሰች ትልካለች። አትሰሙም። በባለፈው ቪዲዮ ሰርቼላችኋለሁ። ለምንድን ነው የማትሰሙ? እነሱን ማታጣሏቸው። ብራችሁን ያዙና በስርዓት እቃውን መግዛት ትችላላችሁ። እጥፍ እኮ ነው የሚያተርፉባችሁ። እናንተ አትሰሙም እንዴ?
ጥራት ያለው ምናምን እነሱ እኮ አይደለም የሚያመጡት። እናንተ ከፈለጋችሁት ጋራጅ ቤት ሄዳችሁ ማሰራት ትችላላችሁ። ምን ሆናችሁ ነው? አትቸኩሉ። ብሩን አትፍጠርታችኋል እንዴ? አሁን እኮ ብር ሀዋላ ስለጨመረ ከዛ እኮ ብር ለእነሱ እኮ እጥፍ ነው የሚያጠፉላችሁ። ምን ሆናችሁ ነው? እኔ በነጋዴ በማንም ነጋዴ እኔ አልፈርድም። ምክንያቱም እነሱም ጥቅም ያገኛሉ፣ ጥቅምም ይፈልጋሉ። ስለ ነጋዴነት እኔ ሰርቻለሁ። እኔ ነጋዴን ማንቋሸሽ አይደለም የምፈልገው። እኔ ማንቋሸሻችሁ የእኛ ሰራተኛ ተብዬዎች ውጭ ሀገር ያላችሁት ምን ሆናችሁ? ጭንቅላታችሁ አይሰራም እንዴ? ጭንቅላታችሁን አሰሩት እንጂ። እንዴ መደብ ላይ እኮ ተኝተሽ ያደግሽ ምንድን ነው የሚባል፣ ምንድን ነው የሚባል፣ ቆዳ ላይ ተኝታችሁ ምንድን ነው የሚባል፣ ለሀ ምንድን ነው ስሙን ጥሩልኝ። ወላሂ እኔ ስሙ አንዳንዴ ይጠፋኛል። ሰኔል ማዳበሪያ ላይ የከብት ቆዳ ምንድን ነው ስሙ ከሊ ላይ ተኝተሻል እንዴ ያደግሽው? የእኔ ጉረቤት ቤት ይሄ ዕቃ አለና የዚህ ጉረቤት ዕቃ ቤት ያለው የኔም ዕቃ ቤት ይሁን። ምን ሆናችሁ ነው እናንተ? አብራችሁ እኮ አይቀበርም። እስቲ ለዱንያ ለሀይራችሁ ውስጥ ጥሩ ነገር እንስራ። ይሄ እኮ ይሄ ያብለቀረቀ ነገር አብሮን አይቀበርም። እስቲ ለይህንናችሁ ምን ተማራችሁ? በስደት ምን አስፈራችሁ? ምን አረጋችሁ? ህይወትሽ ሙሉ ጤነኛ ነሽ? ነገ ሀገር ቤት ስትገቢ ምንም ነገር ህመም አይሰማሽም? ከዚህ ለፍተሽ የምታገኘውን ብር ለነጋዴ በትርፍ በ over እየሰጠሻት እኮ ነው ያለው ብሩ። ይሄ አይገባሽም? ስንት ልንገራችሁ፣ ከዚህ በታች ቪዲዮ ሰርቼላችሁ ነበረ። እናንተ እኮ ናችሁ የምታጣሏቸው። እነሱም አርፈው ይሰሩ ነበር። አርፈው ኢትዮጵያን ቀና ብለው ያዋት ነበር። እናንተ ባታጠግቧቸው ነጋዴዎች እነሱ እዚህ አይደርሱም ነበረ። በሀቅ አይሰሩም። እጥፍ ነው የሚያተርፉት። በባለፈው ከኢቴምቢና ሰይድ ማናት የምትባለዋ ማን ነው ስሙ? ሳዲና አሊ እንደዚሁ በፍራሽ ተጣልተው ነበረ። የኔ በልጥ የኔ በልጥ የኔ የዚህ ውጭ ሀገር ነው የኔ እንደዚህ ነው ምናምን። ጠይብ ነጋዴ የግድ ነው። 10 መላ ያመጣላችኋል። እኔ ስለ ነጋዴነት እኔ አውቃለሁ ጠንቅቄ። መዋሸት ውሸትም በዛ ውስጥ ልክ ነው ያለው። ግን እኔ ከሁለታችሁም መግባት የምፈልገው ምንድን ነው፣ አንቺም ነጋዴ ነሽ፣ አንቺም ነጋዴ ነሽ። አንቺ በተንከረፈፍሽበት እሷ ተንከርፈፍ የሚባል ነገር የለም። ስለዚህ እንደመጣሽው እንዳያሹ ወደ ቪዲዮን ባስተላለፍሽው ምን እያደረገሽ ነው? አጠገብሽ ይዘሽ ስልክሽ ላይ አሁን ካለፈ በኋላ ቀድማሽ ወጣት ናት፣ ወንድ ልጅ ከወንድ ልጅ ጋር እኮ እንደፈለጋት ስትንቀሳቀስ ምትሆን። ስለዚህ አንቺ በአጋጣሚ ከሰራሽው ለምን አልለቀቅሽውም? ለምን አልተናገርሽም? ስራሽ ደግሞ ይታይ፣ ሌላ ሰውም ይያዝዘዋል። ምክንያቱም እንደነ መጀመሪያ እንዳዘዙት ጅሎች ስላሉ ማለት ነው። እኔ በጣም ነው የምታሳዝኑኝ፣ አረብ ሀገር ያላችሁ ማለት ነው። አረብ ሀገር ያላችሁ በጣም ነው የምታሳዝኑኝ። ስልክ እየተደወለብኝ ነው። እና እኔ ስንቴ እናንተ ልምከራችሁ፣ ስንቴ ትመከሩ። እኛ ውጭ ሀገር እኛ ውጭ ወጠን እኮ ሰው ሀገር ቤት ሰው ቤት የተቀመጥነው ሊያልፍልን የነገ ህይወታችን ደስታችንን በራሳችን ጎጆ ለማየት ከሆነ ለምንድን ነው የያዝነውን ብር በስርዓት ይዘነው ሀገራችን ገብተን አይናችን ባየው አይናችን የሚወደው ለቤታችን ተስማሚ እቃ መግዛት አንችልም? እንችላለን እኮ፣ ይደርሳል እኮ ሁሉም። በሰው ሀገር አንቺ ለፍተሽ ያስገባሽው እቃ ምናልባት ላትኖሪበት ትችያለሽ። ሰውነን እኮ አስቡ። ሰውና እንጨት ተሰባሪ ናቸው ይባላሉ አይደለ? ሰውና እንጨት ተሰባሪ ነው። ሰውነና ዛሬ ታይተን ነገ ስለምንጠፋ እናንተ የምትፈልጉ ደስታችሁን የፊት ደስታችሁን አይደለም። ወደ ምን ይመጣል ምን ይገጥመናል እስቲ ብላችሁ እስቡ። እናንተ ያሰባችሁ እቃውን የአሁኑን ደስታ ነው ያያችሁት አይደል? ስለዚህ ነገ የምትታከሚበት አሁን የፈጀሽው ብር ነገ አልጋ ላይ ብትወርቂ ማንም ያ እቃ መጦ ሽጦ አይደለም እንትን የሚልሽ የሚያክምሽ ማለት ነው። ብር መያዝ አቅታችኋል። ብር የመጣበትን አታውቁትም ማለት ነው ወይስ ዝም ብላችሁ ነው ብሩን? እኔ እኮ አንዳንዴ ይገርመኛል። ብሩን ዝም ብላችሁ ነው የምታገኙት። እኔ እንጃ፣ እኔ የብር ነገር እኔ በጣም ነው የሚያሳስነኝ። ማለት በአሁኑ ሰዓት ብቻ ከባድ ነው እና የነበርንባትን ለምን እንረሳለን? የነበርንበትን አንርሳ። ያደግንበት መደብ ላይ ጭቃ ላይ እበት ለቅልቃችሁ ነው ያደጋችሁ። ጎጆ ሳር ቤት የነበርሽ ሁሉ አሁን ቪላ ቤት ሰርተሽ አሁን በቆርቆሮ እንጨት ምናምን ፋሽን ሰርተሽ ይሄ እቃ ካልገባ ይሄ እቃ ገብቶ ይደርሳል። Okay አሁን እኮ ምናልባት ደህና አድርገሽ ውስጡን ላይሆንም ሳታስተካክይ የሌውን የምን ግዴ ከከሌ ቤት አይቻለውና የከሌ እቃ መሆን አለበት። እኔ ከማን አንሳለሁ? ማን ማን እኔን ይበልጠኛል?
ጉራ ብቻ እውነት ነው ቴዲ አፍሮ ጉራ ብቻ። እና እኛ እናንተን ስንቴ እንመከራችሁ፣ ስንቴ እንመከራችሁ። አሁን እኮ ይቺ የምታዝዘው ምናልባት ወንድሟን የማታምነው፣ አባቷን የማታምን፣ እናቷን የማታምን እንጂ ቤተሰብ አጥሽ አይደለም። እነሱ የሚያተርፉት ትርፍ ለዘመዶችሽ ወይም ለዛ ወንድምሽ ይጠቅማት ነበረ። ግን አታውቁም። እኔ ሰው ገበያ መዝጊያ ይሆነኛል ይሆንባችኋል። ግን ገበያቸው አይዘጋም። ግን ምንድነው ይህ ነገር እጥፍ እጥፍ ነው የሚያተርፉባችሁ፣ እጥፍ እጥፍ ነው የሚያተርፍባችሁ። ስለዚህ እኛም እነሱን አታሰድቡን። እነሱ ማትረፍ ነው የሚፈልጉት፣ እነሱ መነገድ ነው የሚፈልጉት እና እኛም በእነሱ ጣልቃ አታስገቡን። ስለዚህ ከዚህ በፊት የተንቢ ሀገር ቤት ያላችሁ ቋንቁራ የማያስፈልግ እቃ ይዛችሁ አትግቡ፣ ሀገር ቤት እቃ ሞልቷል ብላለች። እውነት ትነግራችኋለች። አንዳንዴ የተንቢ እውነት ትናገራለች። ስለዚህ እሷ የነገረቻችሁን ትረሱና መልሳችሁ ደግሞ ትጠልባላችሁ። ከዚህ ሀገርም ኑራችሁ ቅራቅንቦ ነው ሰብስባችሁ የምትሄዱ። ቅራቅንቦ ግን የሚጠቅማችሁን አታውቁትም። እኔ ፊሊፒንና ኢንዶኔዚያ የምር ልብስ አይገዙም፣ የምር ዕቃ አይገዙም። ወርቅ ነው የሚገዙ። ወርቅ እጃቸው፣ አንገታቸው፣ ጆሮአቸው ይሄን ትንሽ እጅ ቀፎ ቀፎ ወርቅ እንዳትመስላችሁ የሚገዙት ወርቅ ማለት ነው። የዚህ የእጃቸው 30 ግራም በላይ ነው የሚገዙት ወርቅ ማለት ነው። የኛ ሀበሻ በዋዲ ሳልባጅ ይህ ምንጣፉ ሀገር ቤት ምንጣፉ ምኑ ሁሉ ሞልቷል። የዚህንን ብር አትመነዝሩም፣ ሂሳብ አታውቁም። መጫኛ አለ፣ እቃ እዛ መውረጃ ማከፋፈያ አለ፣ ከሀገርሽ እስከሚገባ መጫኛ እቃ አለ ብር። ይህንንም ሂሳብ አድርጋችሁ እቃ ስትገዙ መግዛት ያለባችሁ። እኔ ማለት ነው የዛሬ 3 ዓመት በፊት የላኩት እቃ የምር ነው የምላችሁ እንዳሁኑ አሁን ድጋሚ ሄጃለሁ፣ ምንም አልገዛውም። ሁሉ ነገር ሀገር ቤት ሞልቷል። አዎ ሞልቷል። ሄዳችሁ መግዛት ትችላላችሁ። ብቻ እናንተ ብሩን የዚህ እቃ ይሄ እቃ ነው ብላችሁ አስባችሁ ብሩን ባንክ ቤት አስቀምጡት። ስትሄዱ ራሳችሁ ብር ነው፣ ማንም የሚነካው ነገር የለም። ሸጥ አድርጋችሁ ታወጡና እቃውን ትገዙታላችሁ። እና ስንፍና ነው። ከመዳም ጠዋት ተነስተሽ 24 ሰዓት አይደል እንደ ቆመሽ የምትወይው? ለአንቺ እቃ አንድ ቀን ገዝተሽ ሰው ለሚያመጣው እኮ ነው ገዝተሽ ይሄ እቃ እንፈልጋለሁ ብለሽ ትጠልቢና ከዛ ቤትሽ ሰተት አድርጎ ለሚያመጣው እኮ ነው። አትፈልጪ፣ አትቀቢ፣ አትሸከሚ፣ ሰተት ብሎ ነው ቤታችሁ የሚያመጣው። ስለዚህ ይህንን ለማድረግ እናንተ ብራችሁን ሸጥ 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 አድርጋችሁ ያዙ። የሚገዛበትን እቃ ወቁ። ምንድነው እቃ የሚገዛ? አሁን በአሁኑ ሰዓት ምን እቃ ብትገዙ ነው የሚያተርፋችሁ? ወርቅ ብትገዙ እንኳን ሀገር ቤት ብትሸጡት መልሳችሁ ያተርፋችኋል። ግራም ስንት ነው? ግራም ስንት ነው? ግን እኛ ወስደነው ራሱ አይመሰግኗችሁም። የገንዛ ዘመዶቻችሁ ልብሱን ገዝታችሁ ይዛችሁ ብትሄዱ ራሱ ምንም አይመሰግናችሁም። ግን እናንተ ይመስላችኋል፣ እናንተ ይመስላችኋል እቃውን ይዛችሁ ጎማ በርሚል አረ ምን ቁጡ ያን ሰብስበሽ ይዘሽ ስትሄጂ የምትመሰገኝ ይመስልሻል። እዚህ ያለ ልብስ ሀገር ቤት አይለበስም። ምክንያቱም ሀገር ቤት ሰልጥኗል። የሚለበሰው የዚህ ሀገር የ75 ብር፣ የ150፣ የ200 ብር ፍስታን ሀገር ቤት አትለብሺውም። እኔ ያየሁትን ነው የምነግራችሁ። እኔ ይዤ ሂጄ የዛሬ 3 ዓመት የሄድኩት 3 ሻንጣ ልብስ ይዤ ሄድኩኝ፣ አልለበስኩትም። ምክንያቱም የዚህ ሀገርና እዚህ ሀገር ልዩነት አለው፣ ተቀይሯል። እንደ ድሮ እንዳይመስላችሁ። እና አሁንም ስሰማት በዚህ ስትሰሙ እንደዚህ ቃል እንጭን ነው የሚሏችሁ፣ በዚህ ስትሰሙ እንደዚህ ቃል እንጭን ነው የሚሏችሁ። ኸይር ኢንሻአላህ። ስንቴ እንምከር እናንተ። እስቲ ከአንዱ አንዱ ተማሩ። አንዱ ያቺ የምትናገረው አዎ እውነቷን ነው እኮ ይሄ ነገር ይጠቅማል፣ ይሄ ነገር እኮ ብናደርግ ይጠቅማል ብላችሁ እስቲ ጭንቅላታችሁ መርምሩት። አሁንም ኦንላይን ላይ ያላችሁ ነጋዴዎች አትጨቃጨቁ፣ አትንፎላተሱ። አንቺም ለራስሽ ነው ጥቅም ፍለጋ ነው፣ አንቺም ለራስሽ ጥቅም ፍለጋ ነው። እኛ ምን አገባን ሚዲያ ላይ የምታወጪው? ግን እኔ አላምናችሁም። ምክንያቱም ሁለታችሁም በውስጥ ስለምትግባቡ ተላልካችሁ ግማሹን በዚህ ግማሹን እዚህ አድርገሽ የለቀቅሽው እኔ ምናምን። እስቲ ጥሩ ነገር እንናገር፣ ላፋችን መጥፎ ነገር ሳይሆን አንቺም ጥሩ እሷም ጥሩ የአንድ ሀገር ልጆች፣ እኔ ብቻ ልብለጥ እኔ ብቻ ልብላ አትበሉ። የእኔ ብቻ ቪዲዮ ነው መለቀቅ ያለበት፣ አንቺ አትለቂም። እኛ ይሄ አረብ ሀገር ተቀምጠን እኛ እናንተ በሰራችሁት ይኸው እኛ አብረን የተበጠረቅንበት አይደል እንዴ? እኛስ ምን እንስራ?
እኔ በእናንተ ምንም አልፈርድም፣ ግን ብቻ ግን አረብ ሀገር ያላችሁ እኔ ብቻ እኔ እንጃ ነኝ ተነግራችሁ የማትሰሙ ድንጋይ ላይ ውሃ ማፍሰስ ነው የሆነብን። ብዙ ጊዜ comment ላይ ይጽፋሉ፣ ብዙ ጊዜ ይናገራሉ፣ ቲክቶክ ላይ ይናገራሉ። እቃ ይዛችሁ ግቡ፣ የኔ ምንም እዚህ እቃ ይዛችሁ ከምትገቡ ሀገር ቤት እቃችሁን በስርዓት አዲስ አበባ እንደወረዳችሁ እቃውን እኮ ይዛችሁ መግባት ትችላላችሁ። ምንም እኮ የሚጨምር ነገር የለውም። Brand brand የሆኑ እቃ ይባላል። Brand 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 እነሱ እኮ የሰሩት ነው የሚመስሉ። እነሱ ቁመው ከዛ ከእንትኑ ማለት ነው የሚሰራው ምንድነው ፋብሪካው ነው የሚባል፣ ከዛ የሚሰሩ ቆሞ አሰርተው የሚሰጡ ነው የሚመስላቸው። ግን ነጋዴ ከነጋዴ ነው የሚገዛው እቃው ማለት ነው። ተረክበው መጥተው ከነጋዴ ነጋዴ ነው የሚገዛው። ስለዚህ እኔ ነጋዴነት ጨዋታ አውቃለሁ። እንዴት ነው የሚጫወተው፣ እንዴት ነው የሚናገደው። እኔ ኃይለኛ ነጋዴ ነኝ። ግን እኔ ያሳዝኑኛል። አረብ ሀገር ያሉ ሴቶች በጣም ነው የሚያሳዝኑኝ። ምክንያቱም ብር እንዴት እንደሚመጣ ስለማውቀው፣ ብር እንዴት እንደሆነ መምጫውን ስለማውቀው ካልሆነ ቦታ ላይ ሲወድቅ ያሳዝነኛል። እውነት ያሳዝናል። እና እኛ እናንተ ስንቴ እንመከራችሁ፣ እነሱንም አታጣሏቸው። እናንተም ብራችሁን ቀንጠጥ አድርጋችሁ ይዛችሁ የነበራችሁበትን አትርሱ። እኔ በጣም የሚያስጠላኝ ነገር ሰው የነበረበትን ቦታ የሚረሳ፣ ያደግንበትን ቦታ የምንረሳ፣ በቃ እኔ ነኝ ጽድቅ፣ እኔ ነኝ ኩነኔ የሚሉትስ ደግሞ በዚች ዓለም ላይ ካላህ ሱብሃነሁ ወተዓላ በቀር እውነተኛ ተናጋሪ የለም። እውነተኛ ተናጋሪ የለም። እውነተኛ ተናጋሪ ቢኖር ኑሮ ሀገሪቱ በዚህ ሰዓት እንደዚህ ባልሆነች ነበር፣ ምስቅልቅሏ ባልወጣ ነበረ። ስለዚህ እውነተኛ ተናጋሪ የለም ከመንግስት ጀምሮ። ስለዚህ ሰውም ሌባ ነው። የአንዱ ብሔር ሲጎዳ አንዱ ብሔር እየተናገርን ነው፣ እየለፈለፍን ነው። ፍትህ የለም። አረብ ሀገር ያለ ነው ይኸው ፍትህ እየጠየቅን ነው፣ ወሬ መልስ የለም። እንግዲህ ምን እናደርጋለን? ያለን አማራጭ ሁላችሁም በጸሎት በርቱ፣ በዱዓ አድርጉ። እና እኔ ሌላ ምን እላችሁ፣ አረብ ሀገር ተቀምጣችሁ ብሩን አመጣጡን ሳታውቁ ግን ስለ ፖለቲካ ስለ መሳደብ ሲሏችሁ ማን ችሏችሁ? የኛ መብት ያለ መዳም ላይ ብቻ ነው ብያችኋለሁ። እኔ ሁሌ እናገራለሁ። እኔ የማንም ደጋፊ አይደለሁም። ግን የኛ ምላስ ሀገር አፈረሰች። የኛ ምስኪን እናት አባቶች የአንቺ ቤት ባያንኳኳ ነገ የሌላ ቤት ያንኳኳል። ግን ሌላው ድሃው ምስኪኑ እየተጎዳ ነው። ስለዚህ እባካችሁ ብራችሁንም በአግባቡ ተጠቀሙት። ለሀገራችሁም ጥሩ ነገር ተመኙ። አሁን በውጭ ሀገር ሁነን የምንበጠረቀው ነገ የምንሄድባት ሀገር የአሁኑን ሆዳችንን መሙላት አንይ እና ነጋዴዎችም እባካችሁ ለሀገራችሁ እስቲ ጥሩ ነገር ከዛው ሀገራችሁ ላይ ሆናችሁ እስቲ የሆነ ነገር ተናገሩ። የኛ ሀገር ሀገራችን ነው። እናንተ በእኛ ሀገር እኛ አለን እንደዚህ እንደዚህ ነው ብላችሁ እውነቱን ተናገሩ። እስቲ እንደዚህ ቢሆን ነው ለሀገራችን ጥሩ ነገር የሚሰራ ነው እንጂ እናንተ የኔ ዕቃ ነው፣ አንቺ የኔ ዕቃ ነው እንትን አትበጥረቁብን። አንቺ አርሰሽ፣ አንቺ አርመሽ፣ አንቺ ጋራጅ ገብተሽ ሰርተሽ አይደለም ያቀረብሽው። ወጣት ጎበዝ በሰራው ነው አሁን የምትጨቃጨቁ እንዴ? ምን ይላሉ እነዚህ? ወላሂ አሁንስ የገባሁበት እንትን ያልኩበትም ጠፋኝ። በቃ ወላሂ ውስጣችሁን በቃ በጣም ነው እንትን የምትሉኝ። እኔ በቃ ዝም ብዬ አስባለሁ። እና መንግስቱን ብቻ አይደለም ውሸታም፣ ህዝቡም ውሸታም ነው። ስለዚህ በውሸት ዓለም ላይ ውሸት ተጨምሮ ውሸት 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 እዚህ ደረጃ ደርሰናል። ማስመሰል ማስመሰል የኔ ይበልጣል። አዎ አሁንም እያየን ነው። የኔ ይበልጣል፣ የኔ ይበልጣል፣ የኔ ይበልጣል። እዚህ ደረጃ ደረስን። ምስኪኑን እያስገደልን ነው ያለነ። የኔ ብቻ ነው የሚታይልኝ፣ የኔ ብቻ ይታይልኝ፣ የኔ ብቻ ነው የሚያምረው። ይሄ እኮ ነው ሀገርን እያባላ ያለ። እውነት እኔ ምንም ልላችሁ አልችልም። ብቻ በምንም ይሁን በምንም፣ በፖለቲካም ይሁን በምንም ለሀገራችን ጥሩ እናስብ፣ ጥሩ እንናገር። ወጠንም የኔ ጥሩ ነው ያንቺ መጥፎ ነው አንበል። ለሀገራችን ሰላም እንመኝ። እኔ በአሁኑ ሰዓት እንደው ምንም እኔ ብር እንደው ምንም አይናፍቀኝም። እቃ አይናፍቀንም፣ እቃ አይናፍቀኝም። እኔ የሚናፍቀኝ የሀገሬ ሰላም ብቻ ነው። ወጠን ቦርቀን ያደግንባት ሀገራችን ንፋሷን አየሯን በሰው ሀገር እንዳልቀር ብቻ አስባለሁ። እኔ እቃ ምንም አይናፍቀኝም። ድጋሜ ማለት ነው እነግራቸዋለሁ። እቃ የቤት ደስታ የቤት ጌጥ አይናፍቀኝም። እኔ ደስታ የሚናፍቀኝ ህዝቤ እንደፈለገው ወጦ እንደፈለገው አድጎ ባርቆ በፈለገው ሀገር ደርሶ በፈለገው ሀገር አግብቶ በፈለገው ሀገር ትዳሩ መስርቶ የሚኖርበትን ቀን ብቻ ነው የሚናፍቀኝ። የድሮዋ የኢትዮጵያ አንቺ አማራ፣ አንቺ ኦሮሞ፣ አንቺ ትግራይ፣ አንቺ ጉራጌ፣ አንቺ አፋር፣ አንቺ ኤርትራ አይደለም። የአሁኑ ኑሮ በጣም ከባድ ነው። እኛ ድሮ እንደዚህ አልነበርንም። ማለት ድሮ የኛ እናት አባቶች እንደዚህ አልነበሩም። በእኔ እድሜም እስካሁን እስካለሁበት ድረስ ከ10 ዓመት በፊት የነበረው ከአሁን 10 ዓመት ያለው ግን በጣም የሚያስጠላና የሚዘገነን life ም አይተናል፣ ጊዜም አይተናል፣ አሳልፈናል። ግን ከ10 ዓመት በፊት የነበረኝ እድሜ ትምህርት ቤት በተማርኩበት ሰዓት በጣም ደስ የሚል ጊዜ ነበር። ብሔራችን ምን እንደሆነ የማናውቅበት፣ ኢትዮጵያን ብቻ የምትለዋን ሀገር የጋራ እምነት የግል እንደሆነ የማውቅበት ጊዜ ነበረ። አሁን ግን የኔ ሃይማኖት ይበልጣል፣ የኔ ሃይማኖት ያንሳል፣ የኔ ሃይማኖት ትልቅ ነው፣ የአንቺ ብሔር ትንሽ ነው፣ የኔ ብሔር ጀግና ነው፣ የአንቺ ብሔር ምን ያውቃል፣ የአንቺ ብሔር እኮ እንደዚህ ነው ነው። ስንፈጠር በዚች ዓለም ላይ ስንፈጠር አንድ ነን፣ አንድ ነን። ሰው በሰውነቱ ሊከበር ይገባል። ሰው በሰውነቱ ሊከበር ይገባል። ምንም ላይ ነጭ ቢሆን ውስጣችን ጥቁር ነው። ውስጣችን ጥቁር ቢሆን ላያችን ነጭ ነው። የሰው ልጅ በአምሳል የተለያየ ብንሆንም፣ በመልካችን ልዩነት የተለያየ ብንሆንም፣ ባህሪያችን የተለያየ ቢሆንም ግን አፈጣጠራችን ግን አንድና አንድ ብቻ ነው አይደል? ሰው በመሆናችን ብቻ ልንከባበርና ልንተሳሰብ ይገባል። እኩል ነን። በዚህች ዓለም ላይ ስንመጣ ሁላችንም ካፈር ነው የመጣ ነው። ስንሞትም ወዳጃቸው ነው አፈር ነው። ያለን ንብረትም ያለን ብዙ ነገር ሀብት ቢኖረን አብሮን አይቀበርም። ሀይር ስራችንና አንድ ክንድ ሜትር በት አብራን የምትቀበረው የማንሽም ማንሽም ሁኚ ያለን ንብረት አብሮ እንደማይቀበር ነው። ስለዚህ የአሁኑ ደስታ ምን አስብ ያለው፣ ምን ጥሩ ነገር ሰርቻለሁ፣ ምን ባስብ ይሻላል ብላችሁ ብታስቡ ይሻላል። እና እባካችሁ እባካችሁ እስቲ ለስግብግብነት ሁላችን ተስገበገባችሁ አልተስገበገባችሁ እስቲ ለሀገራችን ጥሩ ነገር እንመኝ። እኔ ለሀገሬ ሰላምን፣ ፍቅርን፣ አንድነትን፣ መተሳሰብን ኢትዮጵያ የምትለዋ ያረቢ መልስልን። ማንም ይምራ እኔ ማንም ብቻ እኔ ሀገርን ሰላም ብቻ ነው የምንፈልገው። እኔ የማንም ደጋፊ አይደለሁም፣ ፖለቲከኛም አይደለሁም። ግን ፖለቲከኛ የሚያደርጓችሁ ያ ፖለቲከኛ ተናጋሪው አናጋሪው ሰው ነው። ምክንያቱም የኔ ዘር ይበልጣል ስለሚል ማለት ነው። ስለዚህ በማንኛውም ስንኖር ማንኛውም ጊዜ ስንኖር የኛ አባቶች ሲዘምቱ የነበረበት ሲዋጉ የነበረበት በብሔርና በሃይማኖት አልነበረም፣ ኢትዮጵያ በሚል ነበረ። የአሁን ጊዜ ግን የአሁን ትውልድ ግን እኔ እንጃ በጣም ከባድ ነው። እና እባካችሁ እኛ ባይሆን ውጭ ያለነው ተሳስበን አብረን ኢትዮጵያ የምትለዋን ሀገር ስም እናስጠራ እንጂ አንከፋፈል። እባካችሁ እኛ ባይሆን ውጭ ሀገር ያለነው አሁን የተሰፈርንበት አየር እኮ ምን እንደሚገጥመን አናውቅም። አሁን ያለንበት መዳም ምን እንደምታደርገን አናውቅም። እኛ ማሰብ ያለንበት ሰው ቤት ተቀምጠን ከሰው ሀገር ተቀምጠን የገንዛ ሀገርን ማፍረስ ወይም የገንዛ ሀገርን እንደፈለገ መናገር ይከብዳል። እና እባካችሁ ለሀገራችን ሰላም በውጭ ያለነው ባይሆን እንኳን በስደት ሁነን የዛሬ ደስታ አሁን እኔ እናገራለሁ አይደል? ተናግሬያለሁ። ምንም ማስታወሰው ነገር የለም። ለምን አለ ምንም ሂሳብ የማወጣው ነገር የለኝማ። ምንም የምከፍለው ሂሳብ የለማ። በመዳም ኑሮ ነው የምኖረው። ምን ይጠፋኛል? ምን ይጎለኛል? ምንም የሚጎለኝ ነገር የለም። ሽሮ አለቃ ልባል፣ በርበሬ አለቃ ግዣ የሚባለው ነገር የለም። እኔ ስራዬ የተቀጠርኩበት ዓላማ ስራዬን ሰርቼ ብቻ ወሬ ስትደርስ ብሬን ብቻ ነው የምጠይቅ። ሀገር ቤት ግን ያሉ በገንዛ ሀገራቸው ሰላም አጥተው፣ ሰላም ደፍርሶባቸው፣ ደስታ አጥተው፣ ሀዘናቸው የሞቱ ሰዎች በሰላም የማይቀበርበት ከገንዛ ሀገራቸው። እኛ እኮ ውጭ ሀገር ያለነው እኮ ጥጋብ እኮ ነው ጥጋብ። ሀገርን ደስታ የማይፈልጉ በሰው ሀገር ቁጭ ብለው ሁሌም የሚኖሩ ይመስላቸዋል። ያለንበት ሀገር አንድ ቀን በቃኝ ሲል ዋይ ዋይ ይመጣል። እና ሀገር ሰላም ስትሆን ነው እኛ በውጭ ሀገር ራሱ ሰላም የምናገኘው። ስለዚህ እኛ የውጩን ሀገር ያለነውን ውጭ ሀገር ስላለን ደስታ ይሰማችሁ እባካችሁ፣ እባካችሁ ለሀገራችን በውጭ ላለን ሆዳችን ስለሞላ ሆዳችን ስለጠገበ ያማረ አልጋና ያማረ ሶፋ ላይ ስላለነ አፋችን እንዳመጣ አንካፈት። ማንንም ይሁን ማንንም ብትሳደቡ ማንንም ቢሆን ምንም በቃ ድሮ ድሮ ነፃነት የለም። አሁን ማለት ነው የድሮ ድሮ ነፃነታቸው እንዳሁኑ አይለፈለፍም። እንዳሁኑ አፋችን እንዳመጣ አንቀደድም። ድሮ ማንም አይናገርም አይደለም መንግስት ጉረቤትሽን አትናገሪም ነበረ። አሁን ግን ነፃነት ስላለ እንደፈለጋችሁ ስለምትናገሩ ሁሉንም አውርዱ ስቀሉ አይደለም። ብቸኛ ያለን እኛ ማድረግ የምንችለው ለሀገራችን ጥሩ ነገር እንስራ። ጥሩ ካፋችን ከምላሳችን ጥሩ ነገር ይውጣ። በቃ እኛ የኛ መርዝ የኛ የምንናገራቸው መርዞች ሀገርን እየጎዱ ነው ያሉ። ስለዚህ እባካችሁ ኢትዮጵያውያን እባካችሁ ስሙን፣ ሁላችንም እንሰማማ። ሚዲያ ተጠቃሚዎች፣ በቲክቶክ ተጠቃሚዎች፣ ፌስቡክ ተጠቃሚዎች፣ ኢንስታግራም ተጠቃሚዎች፣ ሜሴንጀር ሁሉ ተጠቃሚዎች፣ በቃ social media በሙሉ እስቲ ለሀገራችን ሰላም መከራከር ያለባቸው ሀገር ቤት ያለ ሰው ብቻ ነው። ለሀገራችን ፍትህ ብለው የሚጠይቁ እነሱ የተጎጂዎች ናቸው። እነሱ ደግሞ ካልቻሉ ደግሞ እኛ ደግሞ በሰላም መንገድ ጥሩ ነገር ተናግረን የማያስቀይም ንግግር ተናግረን ሁሌ እንዳይቋረጥ ፍትህ እስከምናገኝ ድረስ አናቋርጥ። ግን ዛሬ ነገ ጠጥ ብሏልና አብረን ጠጥ እንልና ልክ ሁለተኛ ዙር ሲጀመር ይኸው ዋይ ዋይ ይበዛል። እና እኔም አሁን የምለው ፍትህ ነው የምንጠይቀው። በሰላም ሀገር ሰላምን ፍትህ በቃ ለሞቱ ወገኖቻችን ፍትህን ነው የምንጠይቀው። በቃ በአቅም የምችለው ይሄን ነው። ማንንም ምንንም ማውረድ መስቀልም አልፈልግም። የማንም ፖለቲከኛም አይደለሁም። ግን ለሞቱት ወገኖቻችን ፍትህ እጠይቃለሁ። ፍትህ ነው የምጠይቀው። እናንተም በያላችሁበት ሆናችሁ ቻናሌን ለምትከታተሉ፣ ሀሳቤ ለተረዳችሁኝ፣ ሀሳባችሁን ለምንረዳችሁ፣ ለምታደንቁኝ ከልብ አመሰግናለሁ። አሁንም እኔ ፍትህ ነው ለሀገሬ፣ ለወገኖቼ፣ ለሞቱት፣ ለህፃን የኔ ልጅም ነገ ምን ይገጥመኝ እዛ ላይ የኔ ልጅ ብትሆንስ የሚለው ስለማስብ ሰው በመሆኔ የሰው ሞት ስለሚያሳዝነኝ ለሞቱት ወገኖቼ ሁሌም በቪዲዮ መሀል ፍትህ እጠይቃለሁ። ሁሌም እጠይቃለሁ። ምክንያቱም ደስታ ስለሚናፍቀኝ ሰው ሀገር ነኝ ያለው በሰላም ሀገራችን ገብተን ከልጆቻችን ጋራ መኖር ከቤተሰቦቻችን ጋራ መኖር እንፈልጋለን። ስለዚህ እኚህ ማለት የምፈልገው ፍትህ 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 ነው የምንጠይቀው። በቃ ሁላችሁም በዱዓ በጸሎት፣ ክርስቲያኖች በጸሎት ሃይማኖታችሁ በሚፈቅደው፣ እኛም ሙስሊሞች መስገጃችን ላይ ሁለት ሁለት እንኳን ረካ እየሰገድን ለሞቱት ዱዓ፣ ሀገራችን ላሉት በህይወት ሞተ እኮ የሞተ እኮ አንድ ሞቷል። አይ አይሰማም፣ ግን ላለነው ከሞቱት በታች ነን ያለነውና ስለዚህ እባካችሁ ያለነው እንኳን መርዝ መርዝ ንግግር ሳይሆን ጥሩ ጥሩ ንግግር ተናግረን ሰሚ ያለው ጩኸት እንጩህ።
እንጂ ዝም ብሎ መለፍለፉ ዋጋ የለውም። ምክንያቱም አዲሳችን ስላላደለ ማለት ነው። መሞት ለእኛ ብርቃችን አይደለም። በቃ ሰላም ባጣ ሀገር ሰላም እንዲመጣልን እኛ ደስታ ነው የምንፈልገው። ሀዘን በቃን፣ ሮሮ ማልቀሱ በቃን። ሁሌ ፍትህ ኢትዮጵያ ኢትዮጵያ ኢትዮጵያ፣ ሁሉ ሀገር የሚቀናባትን ሀገር ማስመለስ ነው የምንፈልገው። ምክንያቱም እኛ ውጭ ሀገሮች በመነጋገር ነው እንጂ እልክ በመፍጠር አይደለም። እና እኔ ዛሬ የነበረኝ የለምለም የተንቢም ስለ ኢትዮጵያ ወቅታዊ ችግር የራሴን ሀሳብ ነው የተመለከተኝ። የራሴን መናገር የምፈልገው ነው የተናገርኩኝ። በሀሳቤ ያስቀየምኳችሁ ካለ፣ ስናገር ላልተመቻችሁ ካለ፣ ምክንያቱም እኔ ራሴን ወክዬ እንጂ ሌላ ሰው ወክዬ አይደለም። ምክንያቱም እኔ ውስጥ የሚሰማኝንና እኔ የማደርገው style፣ እኔ የማደርገው ምን ባደርግ ይሻለኛል ብዬ ስለማስብ የራሴን ነው የምናገረው እንጂ ማንንም ወክዬ አይደለም። ስለ ሀገሬ ማንንም ወክዬ ሳይሆን ለሀገሬ እኔ አለው ብዬ በምለው ራሴን ወክዬ ብቻ ነው። እና ሀገሬን ሰላም እንድትሆን ስለምፈልግ ለራሴ አንደበት ተናግሬያለሁ። ካስቀየምኳችሁ በጣም ይቅርታ። እንግዲህ ፖለቲከኛ አይደለሁም፣ የማንንም ፖለቲካም አልነካሁም። ኢትዮጵያ ነኝ በሚል ኢትዮጵያዊ ነኝ፣ ምርጥ ከሀገር ኢትዮጵያዊ ነኝ። ከእምነት እምነታችሁ የሚፈቅደው ሙስሊም ነኝ፣ አልሐምዱሊላህ። ስለዚህ እምነት የሚፈቅደው ሙስሊም እስልምናዬን ነው፣ ኢትዮጵያዊ ነኝ። ምክንያቱም ስንመጣ ከዚች ምድር ላይ የተፈጠርነው እንደ ማንኛውም ሰው ስለሆነ፣ ሰው በመሆኑ ደግሞ ለሰው ሞት ስለማዝን፣ እኔ ሰው ስለሆንኩ ለሰው ክብር ስላለኝ ለሞቱት ሰው ፍትህ አሁንም በድጋሜ ፍትህ እጠይቃለሁ ማለት ነው። ለዛሬ የነበረኝ ቪዲዮ ይህን ይመስላል። ሀሳብ አስተያየታችሁ ከተመቻችሁ ታች comment ስር አስቀምጡልኝ፣ ሀሳባችሁን እቀበላለሁ። እንግዲህ ሁላችሁም share፣ like፣ comment እፈልጋለሁ። አበረታቱኝ ማለት ነው። የነበረኝ ቪዲዮ በዚሁ እቋጫለሁ። በሌላ ቪዲዮ እስከምንገናኝ ወሰላም አለይኩም ወረህመቱላሂ ወበረካቱ።